The controversy surrounding Elon Musk and the Treasury blockade is reaching boiling point. Musk has now called
ኤለን መስክ ዶናልድ ትራምፕን እያሳበዳቸው
To Elon Musk and his team, we don't know what they're doing behind these closed doors.
አሁን የአሜሪካ መንግስታዊ ተቋማት በኤለን መስክ መዳፍ ውስጥ ወድቀዋል። ቢሊዮነሩ ኤለን መስክ መላውን ዓለም በቁጥጥሩ ስር ካላደረገ
Because an unelected billionaire and his team have been given full and unfettered access.
ዶናልድ ትራምፕ የኤለን መስክ ፈረስ ሆነዋል። የሚፈልገውን ሁሉ ያስፈጽምባቸዋል። ፕሬዚዳንት ዶናልድ ትራምፕ እያበዱ ነው። የፕሬዚዳንት ዶናልድ ትራምፕ አስተዳደር በዓለም አቀፍ ደረጃ በርካታ ምስቅልቅል መፍጠሩን በራሷ በአሜሪካ ውስጥ አንድ ብሎ ጀምሯል። ዩኤስኤአይዲን ከውጭ ጉዳይ መስሪያ ቤቱ ጋር ለማዋሃድ መወሰኑን ተከትሎ የድርጅቱን ሰራተኞች ከስራ አባሯል። በአሜሪካ ብቻ ሳይሆን በዓለም አቀፍ ደረጃ ተጽዕኖ ፈጣሪው ሲአይኤ ሁሉም ሰራተኞች ከመባረራቸው በፊት በፈቃዳቸው መስሪያ ቤቱን እንዲለቁ ታዘዋል። ዶናልድ ትራምፕ የአሜሪካንን ግብር ከፋይ ሕዝብ ከ50 ዓመት በላይ ደም ሲመጥ የነበረው የአሜሪካ ዓለም አቀፍ የልማትና የተራድኦ ድርጅት ባለሥልጣናት ለፍርድ መቅረብና መሰቀል ነበረባቸው። ነገር ግን ይህንን አላደረግንም፣ ከአሁን ወዲያ እንዲኖሩ አንፈቅድላቸውም ሲሉ ለባለሥልጣኖቻቸው ተናግረዋል።
Very costly. I mean, virtually every investment made is a con job.
ፕሬዚዳንት ዶናልድ ትራምፕና የዓለማችን ቁጥር አንድ ባለጸጋ ኤለን መስክ ተቋሙ የደም መጣጭ መሽገሮች መሰብሰቢያ ነበር ሲሉ በተቋሙ ላይ የሰላ ሂሳቸውን ከመሰንዘራቸው በተጨማሪ እያንዳንዱን የማጭበርበር ወንጀል እናጋልጣለን ሲሉ መናገራቸው ተሰምቷል።
Elon is doing a great job.
በዋይት ሃውስ ለጋዜጠኞች መግለጫ የሰጡት ትራምፕ በአክራሪ ግራ ዘመም እብዶች እየተመራ ነው ያሉ ሲሆን ተቋሙ ከፍተኛ ማጭበርበር ሲፈጽም ነበር፣ ለግብረ ሰዶማውያን እንዲሁም ጾታቸውን የቀየሩ ወገኖችን ለማጀገንና ባለጸጋ ለማድረግ ነበር ኤጀንሲው ከትሪሊየን በላይ የሆነ የአሜሪካውያንን ገንዘብ ሲዘርፍ የኖረው ብለዋል።
Well, I don't know about the particular thing, but if the vice president said that, did you say that?
የዩኤስኤአይዲን በጀት ከዓለም አቀፍ አቀባባዮች ጋር ተሻርከው ሲመዘብሩ ነበር ተብለው በትራምፕና በኤለን መስክ የተወነጀሉት የዴሞክራት ሕግ አውጪዎች የድርጅቱ የመዘጋት እርምጃ በዓለም አቀፍ ደረጃ የሚገኙ ድሆችንና የአሜሪካን ብሔራዊ ጥቅም የሚጎዳ እንዲሁም የአሜሪካን ዓለም አቀፋዊ ተጽዕኖ ፈጣሪነት ዝቅ የሚያደርግ ነው በሚል ሕገወጥና ኢ ሕገ መንግሥታዊ እርምጃ ነው ሲሉ ተቃውመውታል። አሜሪካ በዓለም አቀፍ ደረጃ በየዓመቱ የእርዳታ ወጪ ከምትመድበው 68 ቢሊዮን ዶላር በላይ ገንዘብ ውስጥ የዩኤስኤአይዲ በጀት 40 ቢሊዮን ዶላር ነው። ድርጅቱ በመላው ዓለም መንግሥታዊ ላልሆኑ ድርጅቶች፣ የረድኤት ተቋማት፣ ለሰብአዊ መብትና ዴሞክራሲያዊ ስርዓትን ለማስፈን ለሚሰሩ ተቋማት ፕሮግራም ማስፈጸሚያ ቢሊዮኖችን በየዓመቱ ሲያከፋፍልና በቀረበለት project proposal መሰረት በሥራ ላይ መዋሉን ይከታተል ነበር። ዩኤስኤአይዲ በ1961 በፕሬዚዳንት ጆን ኤፍ ኬኔዲ የተመሠረተና ከ10 ሺህ በላይ ሰራተኞች በመላው ዓለም ተሰማርተው የሚሰሩበት ተቋም ሲሆን ትራምፕና ኤለን መስክ የአሜሪካንን ሕዝብ ገንዘብ ሲዘርፍና ሲያባክን የኖረ ኤጀንሲ ነው፣ ይዘጋል፣ የተፈጸመው ወንጀልን መጋለጡ አይቀሬ ነው ሲሉ እየተናገሩ ነው ያሉት።
Important, some are not, but this one really mattered.
ለዓመታት ኤለን መስክ ዘንድ ሲሰሩ የነበሩ አንድ የፋይናንስ ባለሙያ ኤለን መስክ ዶናልድ ትራምፕን እያሳበዳቸው ነው፣ አሁን የአሜሪካ መንግሥታዊ ተቋማት በኤለን መስክ መዳፍ ውስጥ ወድቀዋል። ቢሊዮነሩ ኤለን መስክ መላውን ዓለም በቁጥጥሩ ስር ካላደረገ አያርፍም። በፍጹም እጅ የሚሰጥ ሰው አይደለም። ያሰበውን ሳያሳካ እንቅልፍ አይወስደውም። ፍጹም የበላይ መሆንን ይሻል። ዶናልድ ትራምፕ የኤለን መስክ ፈረስ ሆነዋል። የሚፈልገውን ሁሉ ያስፈጽምባቸዋል። ይህ አዲሱ የኃይል አሰላለፍ ነው። ኤለን መስክ versus ዓለም አቀፉ ማኅበረሰብ። ሽኩቻና ትግሉ ይህን የመሰለ አሰላለፍ ነው የተከተለው ሲሉ ተናግረዋል። አዲሱ የአሜሪካ የውጭ ጉዳይ ሚኒስትር ሩቢዮ በጉዳዩ ላይ በቂ የሆነ መረዳት ያላቸው አይመስሉም። ኳሱ ያለው ዶናልድ ትራምፕና ኤለን መስክ ዘንድ ቢሆንም ሚኒስትሩ ዩኤስኤአይዲ ሙሉ ለሙሉ ለመንግሥት ተጠሪ ያልሆነ ተቋም መሆኑን እንደደረሱበትና ከአሁን በኋላ የአሜሪካ የውጭ ጉዳይ ፖሊሲ አካል እንደሚሆን በመግለጽ በአሜሪካ የውጭ ጉዳይ ፖሊሲ መዋቅር ውስጥ እንዲጠቃለል ከተደረገ በኋላ አብዛኛዎቹ የድርጅቱ ሥራዎች እንደሚቀጥሉ ተናግረዋል። ይህ የውጭ ጉዳይ ሚኒስትሩ ንግግር እየደመጠ እያለ ኤለን መስክ የመገናኛ ብዙሃን ጋዜጠኞችን ሰብስቦ ይህንን የበሰበሰ የቀማኞች ምሽግ ከመሠረቱ አንስቶ ሁሉንም መዋቅር ማፍረስ አለብን። ዩኤስኤአይዲን ይዘን አሜሪካን ዳግም ታላቅና ገናና ልናደርጋት አንችልም። ስለዚህ ለዘላለሙ እየዘጋነው ነው ሲል ተናግሯል። አሁን ኤለን መስክና በእሱ department በሚመራው አድራጊ ፈጣሪ ቡድን ውስጥ ያሉ ባለሥልጣናት ዩኤስኤአይዲን በማፍረስ ወደ State Department ለማዘዋወር በዝግጅት ላይ ናቸው። እርምጃው ይፋዊ ያልሆነውን የወጪ ቅነሳ ተቋምን የሚመራው ኤለን መስክ የትራምፕ አስተዳደር ዩኤስኤአይዲን ለመዝጋት ወስኗል ማለቱን ተከትሎ የመጣ ነው። በሳምንቱ መገባደጃ ላይ የተቋሙ ሁለት ከፍተኛ የደህንነት ባለሥልጣናት ያለ ፍላጎታቸው እረፍት እንዲወጡ የተደረገ ሲሆን የዩኤስኤአይዲ ድረገጽ መዘጋቱም ታውቋል። ሰኞ ዕለት የተቋሙ ሰራተኞች ሥራ እንዳይገቡ ተነግሯቸዋል። በመቶዎች የሚቆጠሩ ሰራተኞችም የሥራ ኢሜይላቸውን እንዳይጠቀሙ ታግደዋል። የዴሞክራቲክ ሕግ አውጪ የሆኑት ክሪስ ቫን ሆለን እርምጃው ሕገወጥና የአገሪቱን ብሔራዊ ደህንነት የሚጎዳ ነው ብለዋል። በሌላ ጎን እርምጃው በኤለን መስክ የንግድ ፍላጎት ላይ የተመሠረተ ነው በሚል የሕግ አውጪዎች ተቃውሞታል። ኤለን መስክ የመንግሥት መዋቅር አካል ያልሆነ ቅልጥፍናን የሚከታተል ተቋም እየመራ ሲሆን በፕሬዝዳንት ዶናልድ ትራምፕ የመንግሥትን ወጪ ለመቀነስ ስልጣን ተሰጥቶታል። በኤለን መስክ የሚመራው ተቋም ሕጋዊነቱና የመንግሥትን ተቋማት የመዝጋት፣ ሰራተኞችን የመቀነስ ብሎም የማባረር ስልጣን ግልጥ አይደለም። የፌዴራል መንግስቱን ውክልና ከዶናልድ ትራምፕ ያገኘው የኤለን መስክ ተቋም የመንግስት ወጪዎችን ለመቀነስና ሰነፍ የፌዴራል ሰራተኞችን የመቀነስ ዓላማውን ለመርዳት አዲስና ያልተረጋገጠ መሳሪያ በማሰማራት ላይ ነው። የኤለን መስክ ባለሥልጣናት የመንግሥት ስርዓቶችን ለማሻሻል artificial intelligence እንዲያሰማሩ ሐሳብ አቅርበዋል። በጀነራል አገልግሎቶች አስተዳደር GSA የአገልግሎት ኃላፊው ጆሽ ግሩምባም AI ን በእኛ portfolio ውስጥ ለመጠቀም እንዴት እንደሚያስቡ ገልጿል። ይህም በአገሪቱ ዙሪያ ያሉ ሰራተኞችን የመቀነስ ዘዴዎችን ያካትታል ብለዋል። ግሩምባም ቀደም ሲል AI የተቋሙን ስራዎች የመቆጣጠር ዕድልን በመጥቀስ ያልተደጋገሙ የንግድ ተግባራትንና ተያያዥ ሰራተኞችን እንቆርጣለን ብለዋል። የትራምፕ አስተዳደር ከ5 እስከ 10% የሚሆነውን የሰው ኃይል ለመቀነስ ተስፋ በማድረግ ለፌዴራል ሰራተኞች ቀላል የሆነ የግዢ ስምምነቶችን እያቀረበ ነው። አንድ የዋይት ሃውስ ባለሥልጣን ሐሙስ ዕለት ከ40 ሺህ በላይ የፌዴራል ሰራተኞች ቅናሹን መቀበላቸውን አረጋግጠዋል። የቀድሞ የቴስላ መሐንዲስ ቶማስ ሼድ አሁን በ GSA ውስጥ AI ን ተግባራዊ ለማድረግና እቅዶችን ለማሳየት ሰኞ ስብሰባ ማካሄዳቸው ተዘግቧል። ይህ ቀላል ሥራ ነው እያልኩ አይደለም፣ ነገር ግን ለመከታተል መሞከሩ ጠቃሚና እኛ ብቻ በውስጣዊ ቡድን ልንሰራው የምንችለው ሥራ ነው። ሶስተኛ አካል አምጥተን መቅጠርና እንደዚህ አይነት ፕሮጀክት እንዲሰሩ ማድረግ አንችልም። በዚህ ላይ የሚሰራ የውስጥ የቴክኖሎጂ ቡድን መሆን አለበት ማለታቸውን 404 ሚዲያ ዘግቧል። በአሁኑ ሰዓት የዩኤስኤአይዲ ሙሉ ለሙሉ ተዘግቷል። ምክንያቱም ዶናልድ ትራምፕና ኤለን መስክ የሚሰጠው እርዳታ ብዙውን ጊዜ ትምህርትን ማስፋፋትና መሠረተ ልማት ማሻሻልን የመሳሰሉ ዋና ዋና የአሜሪካ ተልዕኮችን እንደማያሳካ ስላረጋገጡ ነው። ልክ ስልጣን እንደያዙ ትራምፕና የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የ90 ቀናት እቅዳቸውን ተግባራዊ በማድረግ አዲሱ አስተዳደር የ2025 የዩኤስኤአይዲ 30 ቢሊዮን ዶላር በጀት በምን ጥቅም ላይ እንደሚውል ግምገማ ወስደዋል። ሩቢዮ አሁን የዩኤስኤአይዲ ተጠባባቂ ዳይሬክተር መሆኑን ሰኞ ዕለት አስታውቋል። አንዳንድ ሪፐብሊካኖች ኤጀንሲው ከዲፕሎማሲ ይልቅ ብዝሃነትና ፍትሐዊነትን በማሳደግ ላይ ያተኮረ ነው ሲሉ ለሳምንታት ማስጠንቀቂያውን በዩኤስኤአይዲ ላይ ሲያሰሙ ቆይተዋል።
ዩኤስኤአይዲ ለበርካታ ዓመታት ሲያካሂዳቸው የነበሩ እንቅስቃሴዎች በተቋሙ የሰፈነውን ብልሹ አሰራር ያሳያሉ። እነዚህ የአሜሪካ ግብር ከፋይ ገንዘብ ያባከነባቸውን አስገራሚና ግባቸው ምን እንደሆነ ያልታወቀ ግን ቢሊዮን ዶላሮች ከወጣባቸው ፕሮጀክቶች መካከል የተወሰኑት የሚከተሉት ናቸው። 1. ደቡብ አፍሪካ። በደቡብ አፍሪካ የሚገኘው Wits Health Consortium በጾታ ሰራተኞችና ጾታቸውን በቀየሩ ሰዎች ወይንም transgender መካከል ያለውን የኤችአይቪ ስርጭት የሚያጠናው የምርምር ተቋም ከ2018 ጀምሮ ከዩኤስኤአይዲ 30 ሚሊዮን ዶላር የበጀት ድጋፍ ማግኘቱን በፌዴራል መንግስቱ እጅ የሚገኙ የሂሳብ መረጃዎች ያመለክታሉ። በአሜሪካ መንግስት የሂሳብ ሰነዶች መሠረት ዩኤስኤአይዲ በደቡብ አፍሪካ ውስጥ ለዓመታት ግብረ ሰዶማዊነትን ለማሳደግ ሚሊዮን ዶላሮች የሚሆን ገንዘብ የክሊኒካዊ ጣልቃ ገብነት አቅርቦት ሞዴል ለማቋቋም ከደቡብ አፍሪካ ሸሪኮቹ ጋር በየዓመቱ ወጪ ያደርግ ነበር። 2. ቻይና። ቻይና ውስጥ የጸረ ኮቪድ ላቦራቶሪ የእንስሳት ሙከራ ቡድን ለሆነው White Coats Dirty Project ዩኤስኤአይዲ 38 ሚሊዮን ዶላር የሚገመት እርዳታ መስጠቱን አረጋግጧል። ይህ የገንዘብ ድጋፍ ኮቪድ-19 ቫይረስ አምልጦ የወጣው ከውሃን ቫይሮሎጂ ተቋም ነው ተብሎ ለሚታመንበት የቻይና ምርምር ተቋም ተመራማሪዎች ለስራቸው እንዲውል ወጪ መደረጉ ታውቋል። 3. ሰርቢያ። በሰርቢያ የተመሳሳይ ጾታ የወሲብና የፍቅረኞች ቡድን ኅብረትን ለመመስረት እንዲቻል ቡድኑን የማደራጃና የገቢ ማስገኛ ፕሮጀክቶች ለመደገፍ ዩኤስኤአይዲ በየዓመቱ የበርካታ ሚሊዮን ዶላሮች እርዳታ ይሰጠው ነበር። ግሩፓ ኢዛጂ የተመሳሳይ ጾታ ጋብቻንና የፍቅር ግንኙነትን በመደገፍ ሰርቢያ ውስጥ የሚንቀሳቀስ ድርጅት ሲሆን በእንግሊዝኛ Group Out ይባላል። ይህ መንግስታዊ ያልሆነ ድርጅት ከባይደን አስተዳደር 1.5 ሚሊዮን ዶላር በየዓመቱ በዩኤስአይዲ በኩል ያገኝ ነበር። በዚህ መሠረት ለግብረ ሰዶማዊ ሰርቢያውያን ዜጎች የሥራ ዕድልን የሚያስገኝ፣ ሥራ ፈጣሪ ዕድሎችን የሚያሰፋ፣ በሥራ ቦታ ላይ የሚደርሰውን አድሎ የሚቀንስና ምቹ የሥራ አካባቢን ለመፍጠር የሚያራምደውን ዓላማ ለማሳካት ከአሜሪካ ግብር ከፋይ ሕዝብ የተሰበሰበን ገንዘብ በጀት ተመድቦለት ይጠቀም ነበር። 4. ቪየትናም። ቪየትናም ውስጥ የኤሌክትሪክ ተሽከርካሪዎች እንዲበራከቱ እየሰራ ላለ ድርጅት 2.5 ሚሊዮን ዶላር ገንዘብ ድጋፍ ተሰጥቷል። 5. ህንድ። ዩኤስኤአይዲ በህንድ አገር ለተሰራ አንድ የዘጋቢ ፊልም production በርካታ ሚሊዮን ዶላሮችን ሰጥቷል። ይህም በህንድ የመጀመሪያውን የሥርዓተ ጾታ ጤና አጠባበቅ ክሊኒክ ለማስፋፋት የሚያደርገውን ጥረት የሚያስተዋውቅ ዶኩሜንተሪ ወይም ዘጋቢ ፊልም ወጪ የተደረገ ነው። 6. ኮሎምቢያ። በ State Department የምዕራብ ንፍቀ ክበብ ጉዳዮች ቢሮ በኩል ዩኤስኤአይዲ በኪነ ጥበብ ውስጥ የ transgender ውክልናን ለመጨመር ይሠራ ነበር። ስለዚህም ኮሎምቢያ ውስጥ ለአንድ ኦፔራ 25,000 ዶላር ፈቅዷል። ከመንግሥት የገንዘብ ድጋፍ በተጨማሪ ቡድኑ 22,000 ዶላር ተጨማሪ የገንዘብ ድጋፍ ያገኛል። ስለዚህም ኮሎምቢያ ውስጥ ለ transgender ኦፔራ 47,000 ዶላር በዩኤስኤአይዲ አማካይነት በየዓመቱ ይወጣ ነበር። 7. ፔሩ። በአሜሪካ መንግሥት ሰነዶች መሠረት ለፔሩ trans comic መጽሐፍ ፕሮግራም በቀድሞው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ልዩ ትዕዛዝ 32,000 የአሜሪካ ዶላር ከዩኤስኤአይዲ እርዳታ ተቀብሏል። አንድ ከሴትነት ወደ ወንድነት ጾታዋን የቀየረች transgender ጸሐፊ ከሌላ ጾታውን ከወንድነት ወደ ሴትነት ከቀየረ ሰዓሊ ባሏ ጋር ያዘጋጁትን የኮሚክ መጽሐፍ ለማሳተም ከአሜሪካ ግብር ከፋይ ሕዝብ ገንዘብ ወጪ ማድረግ በምን መስፈርት ይሆን ትክክል ነው ሊባል የሚችለው? በፔሩ ዩኤስኤአይዲ የሚያደርገው እንቅስቃሴ ምክንያታዊነት የጎደለው ለመሆኑ ማረጋገጫው አንዱ ማስረጃ ይህ ነው። 8. ኔፓል። በኔፓል አምላክ የለሽነትን ለማስፋፋት ዩናይትድ ስቴትስ 500,000 ዶላር በዩኤስኤአይዲ በኩል እንዳወጣች ተገልጿል። ዩኤስኤአይዲ በተለያዩ የዓለም ክፍሎች ኦቲዝምን ለማስፋፋት የሚሰሩ አንዳንድ ወገኖችን እንቅስቃሴ ድጋፍ በማድረግ ተግባር ላይ ሁሉ ይሳተፍ እንደነበር ተረጋግጧል። LGBTQI የተባለው ተቋም የተመሳሳይ ጾታ ጋብቻን፣ ጾታን በሕክምና መለወጥንና እንዳሻህ መኖርን የሚደግፍ ፖሊሲ የሚያራምድ ተቋም ነው። ተቋሙ ከተቃራኒ ጾታ ውጭ የሆኑ ፕሮግራሞቹንና ፖሊሲዎቹን እንዲሁም ዓላማዎቹን በዓለም ዙሪያ ለማራመድ የያዘው ሰፊ ፕሮግራም ነበረው። በአንድ ወቅት ባወጣው የተቋሙ መግለጫ በተመሳሳይ ጾታዎች መካከል የሚደረግ ጋብቻን ለማበረታታት፣ ግብረ ሶዶማውያን በሌላው ማህበረሰብ ዘንድ ሞገስ አግኝተው በክብር እንዲኖሩ፣ ከማንኛውም አይነት ጥቃት፣ መድሎ፣ መገለልና ወንጀለኛነት ነፃ እንዲሆኑ የሁሉንም ሰው ጥበቃ ማካተትና ሰብአዊ መብቶችን ለመደገፍ ዩኤስኤአይዲ በቁርጠኝነት ይሰራል ሲል ፕሮግራሙን አስተዋውቆ እንደነበር አይዘነጋም። ከዩኤስኤአይዲ መዘጋት ባሻገር የትራምፕ አስተዳደር በአሜሪካ ሕዝብ ግብር ከፋዮች ገንዘብ የሚደገፉ ሌሎች የእርዳታና የተራድኦ ውጥኖች በአሜሪካ ሕግ አውጪዎች በሚደረጉ ጥናቶች መሠረት አስፈላጊነታቸው ለታመነባቸው ፕሮግራሞች ብቻ ወይንም ከፌዴራል የእርዳታ መርሃ ግብሮች ተጠቃሚ መሆን የማይገባቸው የእርዳታ ተቀባዮችን የመለየት ተግባር በመጀመሩ ቀጣዩን ውሳኔ በጉጉት እንዲጠብቁ እንዳደረጋቸው ብዙዎች እየተናገሩ ነው። በዶናልድ ትራምፕና ኤለን መስክ በተመራ ስብሰባ ላይ ቢሊዮነሩ ኤለን መስክ ከሥራ የሚቀነሱና የሚባረሩ ግለሰቦችን ለመለየት፣ ማጭበርበርን ለመከላከልና ለመርዳት artificial intelligence ን ወደ Social Security ከፍ ማድረግ አለብን ማለቱንና በስብሰባው ላይ ለነበሩ ባለሥልጣናትም ነገሮች እየጠነከሩ ይሄዳሉ ሲል ተናግሯል። የመንግሥት ሠራተኞች በ1974 በወጣው የግላዊነት ሕግ ምክንያት እንደ በ Social Security ና የኢሜል፣ የባንክ አካውንት፣ የተለያዩ ኩባንያዎች ጋር ያላቸው ስምምነትና ሌሎች ያልተዘጉ የግል መረጃ ያላቸው ፋይሎች ያለ ፍቃድ ለሌሎች ተቋማት ሊጋሩ እንደማይችሉ ለሼር ተናግሯል። በሌላ በኩልም የኤለን መስክና የዶናልድ ትራምፕን ተልዕኮ በመቃወም እንዲሁም በብዙ ሺህ የሚቆጠሩ የተለያዩ የመንግሥት መስሪያ ቤት ሰራተኞችን ከሥራ መባረር አስመልክቶ በተጠራው የተቃውሞ ሰልፍ ላይ የተገኙት ሴናተር ኤልዛቤት ዋረን
So let me tell you something, Mr. Trump. You gonna learn a few lessons from us.
ኤለን መስክን ማንም አልመረጠውም። ይህንን አውዳሚ ተግባር እንዲፈጽም የተሰጠው ምንም አይነት ውክልና የለም ብለዋል። ኤለን መስክ በበኩሉ ጫናውን ወደ መንግሥት ኤጀንሲዎችና መስሪያ ቤቶች አድርጎታል። ኤለን መስክና ቡድኑ ረቡዕ ዕለት የሜዲኬርና ሜዲኬድ ወይንም የጤናና የሕክምና ዋስትና የክፍያ ስርዓቶችን አጠቃላይ መረጃ ለማግኘት ችሏል። በዚህም ምክንያት ክፍያ ያልከፈሉና ውዝፍ ዕዳ ያለባቸውን ሰራተኞች የመለየት ሥራ መስራት ይጀምራል ተብሎ ይጠበቃል። ኤለን መስክ በሐሳቡ ዙሪያ ምርመራ ካደረገ በኋላ የውስጥ ገቢ አገልግሎትን ኦዲት ለማድረግ አሁን የጀመረውን ጥረት በመቀጠል ዶናልድ ትራምፕ አሜሪካን ዳግም ታላቅ ለማድረግ የጀመሩት ጥረት አካል መሆኑን እንደሚገፋበት በኤክስ ገጹ ላይ መልእክት አስነብቧል። ዩኤስኤአይዲን ለመዝጋት ከተወሰደ ውሳኔ በመቀጠል ሲአይኤ እንደ ተቋም ፈርሶ በአዲስ መልክ እንዲዋቀር ዶናልድ ትራምፕና አማካሪ አካላት ወስነዋል። ይህንንም ተከትሎ በሲአይኤ ውስጥ የሚሰሩ ሰራተኞች በሙሉ የገቢና ወጪ ሂሳባቸውን በዝርዝር ሪፖርት እንዲያደርጉ ትዕዛዝ ተላልፏል። ነገር ግን ይህ ትዕዛዝ ጥያቄ አስነስቷል። ይህን አስመልክቶ የሲአይኤ ቃል አቀባይ ለዴይሊ ሜል.com እንደተናገሩት የአስፈጻሚ ትዕዛዞችን እያከበርን ነው። እናም የተጠየቅነው መረጃ በተገቢው ቻናል እናቀርባለን፣ እንሰጣለን ብለው ምላሽ ሰጥተዋል። ዶናልድ ትራምፕ የአገሪቱን የደህንነት ተቋም ሲአይኤን ለረጅም ጊዜ ሲሳደቡ ቆይተዋል። ከኤጀንሲው ጋር የተጋጩት የሩሲያ የጠለፋ ሴራዎች በ2016 ምርጫዎች ላይ ተጽዕኖ አሳድሮብኛል፣ ይህንንም አረጋግጫለሁ ብለው ከተናገሩ በኋላ ሲሆን ሲአይኤ ሙሉ ለሙሉ መፍረስ አለበት የሚል አቋማቸውን በተደጋጋሚ ሲያንጸባርቁ ነበር። ዶናልድ ትራምፕና ኤለን መስክ ከ100 ቀናት የሥራ አፈጻጸም ዕቅዳቸው ውስጥ አንዱ በአሜሪካ የመንግሥት ሠራተኞች አስተዳደር ጽሕፈት ቤት ውስጥ ከግማሽ ሚሊዮን በላይ የሚሆኑ የፌዴራል መንግስቱ ሠራተኞችን ለማባረርና ለመቀነስ መወሰኑን ተከትሎ ውሳኔውን በሥራ ላይ ለመዋል የተለያዩ አማራጮችን አስቀምጠዋል። ኤለን መስክ የመንግስትን አላስፈላጊ ወጪ ለመቀነስ በያዘው ዕቅድ መሠረት የመንግሥት ሠራተኞች የግዳጅ እረፍት እንዲወስዱ እንዲሁም በፈቃደኝነት ከሥራቸው እንዲለቁ ያስቀመጠው አማራጭ ቀነ ገደብ ሊጠናቀቅ እየተቃረበ ነው። በተጨማሪም የሲአይኤና ሌሎች የደህንነትና የስለላ ተቋማት ሠራተኞችን ዝርዝር መረጃ መውሰዱ ቻይና፣ ሩሲያና ሌሎች ተፎካካሪ ሀገራት ስለ አሜሪካ የስለላ ተቋማት ሠራተኞች ዝርዝር መረጃ ሊያገኙ ይችላሉ የሚል ስጋት በብዙዎች ዘንድ ፈጥሯል። ዶናልድ ትራምፕ የሲአይኤ ባልደረቦች የጡረታ ክፍያቸው እስከ ሴፕቴምበር መጨረሻ ድረስ እንዲዘገይ ትዕዛዝ አስተላልፈዋል። ከዚሁ መመሪያ ጋር ተያይዞ ለ2 ሚሊዮን የፌዴራል መንግሥት ሠራተኞች ደሞዛቸውን በ25% ቅናሽ የሚያቀርቡና የሠራተኛ ቅጥር ከሚያካሂዱ ኤጀንሲዎች ጋር ውል እንዲገባ አዘዋል። ሲአይኤንና ሌሎች በአሜሪካ ያሉ በርካታ የስለላ ኤጀንሲዎችን በሳተላይት ክትትልና በሰዎች ዘዴዎች በመጠቀም መረጃ የመሰብሰብ ሥራ ላይ በአስቸኳይ እንዲሳተፉ ትዕዛዝ መሰጠቱም ታውቋል። ከእነዚህም ውስጥ የብሔራዊ መረጃ ዳይሬክተር ጽሕፈት ቤት፣ የብሔራዊ ደህንነት ኤጀንሲ፣ የብሔራዊ ጂኦስፓሻል መረጃ ኤጀንሲና የብሔራዊ መረጃ ጽሕፈት ቤት ይገኙበታል። ሁሉም በአገሪቱ የተንሰራፋው ብዙ ቢሊዮን ዶላር አላግባብ በሚባክንበት መንግሥታዊ ተቋማት ዝርዝር ውስጥ በግንባር ቀደምትነት ሲአይኤን አካቷል። ኤለን መስክ በስለላ ተቋማት ሠራተኞች መረጃ ማሰባሰብ ሥራዎች ውስጥ ባለፉት 2 ዓመታት የተቀጠሩትን የሁሉንም ወኪሎች ስም እንዲያካትቱ ትዕዛዝ ሰጥቷል። ኤለን መስክ ይህን የሚያደርገው የስለላ ሠራተኞችን መረጃ ለማግኘትና በሚከፈላቸው ደሞዝ እንዴት እንደሚጠቀሙበት፣ የሚቆጥቡትን ገንዘብ እንዴት እንደሚያውሉት ማወቅ ፈልጎ ነው የሚል በመላምት ላይ የተመሠረተ ወሬ ተሰራጭቷል። የሲአይኤ ሠራተኞችና ሰላዮችን ልክ እንደ ሌሎች ጊዜያዊ ሠራተኞች የተወሰኑ የስለላና የሠራተኛ ደህንነት ጥበቃ ያላገኙ የሲአይኤ አባላት ለጅምላ ግድያ ተጋላጭ እንደሆኑ፣ በቅርቡ የአዲስ ተቀጣሪዎችን መረጃ ሳይቀር ለኤለን መስክና ለዶናልድ ትራምፕ ግብረ ኃይል አሳልፎ እንዲሰጥ አስገዳጅ የአሰራር ደንብ በሥራ ላይ ውሏል ሲል ኒውዮርክ ታይምስ ዘግቧል። ይህ በእንዲህ እንዳለ ዶናልድ ትራምፕ የመካከለኛው ምስራቅ ቀውስ እልባት ለማስገኘት ያቀረቡት የመፍትሄ ሐሳብ በዓለም አቀፍ ደረጃ አነጋጋሪ ሆኖ ነበር የሰነበተው። ፕሬዚዳንት ዶናልድ ትራምፕ ዩናይትድ ስቴትስ የጋዛን ሰርጥ ትቆጣጠራለች፣ እኛም ከእሱ ጋር አንድ ሥራ እንሰራለን ብለዋል። የፕሬስ ሴክሬታሪ ካሮሊን ሌቪት ፍልስጤማውያን በአጎራባች ሀገራት በቋሚነት የሚሰፍሩ መሆኑን ተናግራለች። የትራምፕን የጋዛ ሐሳብ አስመልክታም ታሪካዊ ስትል አወድሳለች። ሌቪት በተጨማሪም የአሜሪካ ግብር ከፋዮች ሐሳቡን እንደማይደግፉትና ትራምፕ ከክልላዊ አጋሮች ጋር ስምምነት እንደሚያደርጉ ተናግራለች። ይህንን መሰሉ እብደትና ዓለምን የማተራመሱ እንቅስቃሴ ምን መዘዝ ያስከትል ይሆን? ምላሹን ወደፊት እናየዋለን።